السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ረመዳን ሲገባ የጀነት በሮች ይከፈታሉ። ረሱል ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም በሶስት ነገሮች ያልተጠቀመ ሰው ከአላህ ራህመት የወጣ ሰው ነው ብለዋል። አንድ፣ ረመዳን መጥቶ ራሱን ወደ ኸይር ስራ ያልመለሰ ሰው። ሁለት፣ የኔ ስም ሲነሳ ሰለዋት የማያወርድ ሰው። ሶስት፣ እናትና አባቱ በሕይወት እያሉ ያልተጠቀመባቸው ሰው ናቸው ብለዋል። ስለዚህ ይህ ታላቅ እንግዳ ብዙ ኸይሮችን ይዞልን እየመጣ ነው። እኛስ በዚህ በተባረከ ወር አጅር ለመሰብሰብ ምን ያክል ዝግጁ ነን? በዚህ ታላቅ እንግዳ መምጣት ምክንያት አንድ፣ ሸይጣን ይታሰራል። ሁለት፣ የጀሃነም በሮች ይዘጋጋሉ። ሶስት፣ የጀነት በሮች ይከፋፈታሉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። በዚህ በረመዳን ወር አንድ፣ የመጀመሪያዎቹ 10 ቀናት አላህ ለባሮቹ ራህመት የሚያወርድበት ነው። ሁለት፣ በመካከለኛዎቹ 10 ቀናት አላህ ባሮቹን የሚምርበት ነው። ሶስት፣ በመጨረሻዎቹ 10 ቀናት ደግሞ አላህ ባሮቹን ከጀሃነም እሳት ነፃ የሚያወጣበት ነው ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ያ አላህ፣ እውነትም በዚህ ወር ያልተጠቀመ ከአላህ እዝነት የወጣ ነው። አላህ ይጠብቀንና እህት ወንድሞቼ፣ የ11 ወር ወንጀል ተጠራርጎ ገደል በሚገባበት በዚህ ታላቅ ወር ሁላችንም ለኢባዳ መነሳሳት፣ ለኸይር ስራ መሽቀዳደም ይኖርብናል። በዚህ ወር አላህ ጋር ያለንን ግንኙነት ካላስተካከልን መቼም አናስተካክልም። አላህ በዚህ ታላቅ ወር ከሚጠቀሙት ያድርገን። አሚን። ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛውም እንደተከፈነ ያ ሰው በከፈኑና በሞተው ሰው ደረት መሃል ይሆናል። ከቀብር ስነ ስርዓቱም በኋላ ቀባሪ ቤተሰቦቹ ወደ ቤት ሲመለሱ ሁለት ሙንከርና ነኪር የተባሉ መላኢኮች ወደ ቀብሩ በመምጣት ጀናዛውንና ያንን ቆንጆ ሰው በመለያየት ያንን የሞተውን ሰው በእምነቱ ጉዳይ ብቻውን በጥያቄ ሊያፋጥጡት ይሞክራሉ። ሆኖም ያ ቆንጆ ሰው ይናገራል። ይህ ሰው አጋሬም ጓደኛዬም ነው፣ ብቻውን ልተወው አልችልም። እናንተ እንድትጠይቁት ከተመደባችሁ ስራችሁን መስራት ትችላላችሁ። እኔ ግን ወደ ጀነት መግባቱን ሳላረጋግጥ ትቼው አልሄድም። ከዚያም ወደ ሞተው አጋሩ በመዞር እንዲህ ይለዋል። እኔ አንዳንዴ ድምፅህን ከፍ አድርገህ፣ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ። ምንም አትጨነቅ። ከሙንከርና ነኪር ጥያቄና መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄና መልሱም ካለቀ በኋላ ያ ቆንጆ ሰው አልማሉል አላ በተባሉ የጀነት መላይኮች የተዘጋጀ በመልካም ሽታ የሚያውድና ከሐር በተሰራ ልብስ የተዘጋጀ አልጋ ያዘጋጁለታል። ሁለት፣ ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በቂያማ ቀን በአላህ ሱብሓነሁ ወተዓላ ፊት ስንቆም ከቁርአን የበለጠ ለእኛ የሚከራከርልን አይኖርም፣ ከነቢያትም ከመላይኮችም በበለጠ። ሶስት፣ እባክዎ ይህን መልእክት የቻሉትን ያክል ያስተላልፉ። ረሱል ሰለላሁ ዐለይሂ ወሰለም እውቀትን ከኔ ለሌላው አስተላልፉ፣ አንድም አረፍተ ነገር ብትሆን እንኳን ብለዋል። አንድ፣ በኢማንና ከአላህ ዋጋውን እንደሚያገኝ ተስፋ አድርጎ ረመዳንን የጾመ ሰው ያለፈው ኃጢአቱ ይሰረዝለታል። የቡሃሪና ሙስሊም ዘገባ። ሁለት፣ ረመዳንን ጾሞ ከሸዋል 6 ቀን የጨመረ ሰው ዓመቱን በሙሉ እንደ ጾመ ነው። የሙስሊም ዘገባ። ሶስት፣ በኢማንና የአላህን ችሮታ ተስፋ በማድረግ በረመዳን የተርሃዊ ሰላት የሰገደ ያለፈውን ኃጢአቱን አላህ ይምረዋል። የቡሃሪና ሙስሊም ዘገባ።